ነው በሀሳብ ጭልጥ ያልከው?
በእናትህ የሆነ ስራ ልሰራ ፈልጌ መላ ጠረረብኝ።
ታዲያ ቀለኛ የሀብታም ልጅ ጠብስ የለ እንዴ? ለምን እሷ ስፖንሰር አታደርግም?
ስፖንሰር ቢራ ፋብሪካ መሰለች እንዴ?
በላት።
እሷ እባክህ ከተጣላን ቆይተናል።
ምን ነው?
በቃ የሆነ የ business idea ሳመጣ ይመርመር፣ ይጠና፣ መሬት ይውረድ፣ ይታሰብበት፣ ህዝብ ይወያይበት ትላለች።
ታዲያ ምን ታዲያ አንተ የ business idea ብለህ ያላመጣው መቼ ነው? ከ elementary ጀምሮ።
Elementary?
ቶ elementary እንኳን አብረን አልተማርም። ከ high school ጀምሮ።
አንተ አማን እንዴ?
ማለት ይሄ technical ስህተት ነው። ከ freshman ጀምሮ idea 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 ትላለህ፣ ግን አንድ መሬት የወረደ ጠብ ያለ ነገር የለም።
ጊዜ፣ ሁኔታ፣ አጋጣሚዎች መመቻቸት አለባቸዋ።
አቦ ይመችህ፣ አቦ ይመችህ።
አየህ፣ እንደዚህ ነው የሚባለው። አዲስ business idea ይዞ ለመጣ ሰው አይዞ፣ በርታ፣ ጠንክር ምናምን እየተባለ ነው የሚበረታተው። እኔን ነው አይደል?
አንተ ደግሞ አትቃዥ። እዚህ ነው፣ እዚህ የሆነ ዜና እየሰማሁ ነው።
ምንድን ነው?
አንዱ ማሽነሪ ያስመጣላችኋለሁ አለና ግማሽ ብር ተቀብሎ የአዳሜን
ይሄማ ሌብነት ነው።
ቀለኛ 250 ሚሊዮን ብር እኮ ነው። ሌብነትና ይሄ ብራው ምን አገናኛቸው?
እሱስ እውነትህን። ብሩ ሲበዛ ሴጣኑም ሰውም ኧረ ራሱ ብሩም ያሳስትሃል። ውሰደኝ እስቲ ነጠቀኝ ምናምን እኮ ነው የሚለው።
ቢዝነስ ማለት እንደዚህ ነው። ከአንዱ ትቀበልና ለአንዱ፣ ከሱ ትቀበልና ለሌላኛው፣ ከዛ በኋላ ሰብሰብ ታደርግና ይዘህ ቅንጣስ ትላለህ።
እንዴት ነው ከአንዱ ተቀብለ ለሌላው?
መጀመሪያ አክሲዮን የሚል ታፔላሽን ትይዣለሽ። ለምሳሌ ከአንዱ 50 ብር ትወስጂና ከሌላኛው 100 ብር፣ ከዛ በኋላ እጅሽ ላይ ጠርቀም ሲል ከአንዱ ለ50 ብር ለአንዱ 100 ብር ከአንዱ ለአንዱ ምናምን ታደርጊና ሰብ አድርገሽ በቃ ያው ታ ታ ታ ታ ታ አድርገሽ ቢዝነስሽን ፈንተው ማድረግ ነው።
ከዛስ?
ከዛ በኋላ ይችን 50 ታሳድጋትና 100፣ 200፣ 300 ያለ እጥፍ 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 ሲሆንልሽና 3000 ሲገባ የሆነች ኮንቴነር ነገር ቢሮ ተከራይቶ የሆነች ደከም ያለ ጠረጴዛና ወንበር ታስገቢና ምዝገባው መጀመር።
ምዝገባ ለምን ነው?
ምንም ይሁን ምን ላሰብከው የ business idea ሚሊዮነር ሆኖ ለመጀመር ነው። የፎቶ 30 ብር ትላለህ፣ የምዝገባ 200 ብር፣ የፎርም 300 ብር ትልና እጥፍ እያባዛ እያባዛ
ውረጅ ውረጅ ውረጅ፣ ምርጥ አምጥተሻል።
እና
እዴ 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 እዴ፣ small sis, small sis, small sis፣ ሪስዬ፣ አንቺ እኮ ማለት በቃ ማር ነሽ እ? ርስቲ ማሮ ለላ ዋይ ማሮ ለላ የተባለው እኮ ላንቺ ነው በቃ።
ደግሞ ምን ፈለግ?
እንዴት?
አንተ ሰው የምታቆላምጠው ገንዘብ ትቀበል ስታስብ ነው። ስለዚህ ይቅርብኝ፣ አታቆላምጠኝ።
አይባልም። ለሌላ ጊዜ እንደዚህ አይባልም። እሺ፣ እኔ አሁን አንቺ ሌላ ጊዜ አቆላምጬሽ አላውቅም።
በል ምን እንደፈለግክ ተናገርና ሂድልኝ።
እንደሱ ነው የሚባለው። ይኸውልሽ፣ የሆነች መላቢጤ ያስፈልጎኛል።
እኮ እኔስ ምን አልኩኝ? የለኝም።
እንዴ እዚህ ቤት ግን እንዴት ነው እኔን የምታስቡ? ሁሌ በቃ እኔን አንድ ቦታ ነው እንዴ የምታዩኝ? ለማንኛውም ይኸውልሽ ከእነ አባቢ የሆነ መላ ፈጥረሽ ተረካከቢልኝ።
ምን?
ገንዘብ ነዋ። ከትርፉ ላይ እኮ ኮሚሽን እከፍልሻለሁ።
እኮ እኔ ለአንተ ብዬ ገንዘብ ልቀበል? ትንሽ እንኳን አታፍርም?
ምን አሳፈረኝ? እኔ እኮ እነ አባቢን ብጠይቃቸው ቅፈላ ይመስልብኛል ብዬ ነው።
እና ይሄን ካወቅህ አርፈህ መቀመጥ ነው።
ኧረ እንደዛ ነው። ወይኔ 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 ወይኔ፣ አንተ ጭንቄ የሚጠቀምብህ ይጥፋ። ስሚ፣ እኔ እኮ ጭንቅላቴን ተጠቅሜ አይደለም የኪሴን ሁኔታ የዓለምን ሁኔታ መቀየር እንደምችል ታውቂያለሽ።
ጥሩ፣ ይሄ የምትመካበት ጭንቅላትን ተጠቀምና ሳየና።
ምን አልሽ አንቺ?
ሰምተሃል?
ይኸውልሽ እስከ ዛሬ ይሁን ብዬ አርፌ ቁጭ ብያለሁ። ከዚህ በኋላ ግን ተነስቶብኛል። በአንድ ቀን ውስጥ ምን አይነት ገቢ እንደምሰበስብ አሳይሻለሁ። ዘሩ ይሙት አሳይሻለሁ። ጨርሻለሁ። መጣልኝ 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 መጣልኝ። በቃ ከችን ያለልኝ።
ምንድን ነው የመጣልህ?
እንዴ idea ነዋ። ምርጥ የ business idea።
ዘርዬ፣ ይቤ business idea መጣለት።
አንተ ሁሌ አይደለ እንደ idea የሚመጣልህ? አንድም ቀን ወደ ተግባር ስተረጉመው አይተን አናውቅም እንጂ።
አይባልም።
እንዴ አባቢ ምንድን ነው የምትለው? መጀመሪያ idea ሲኖርህ እኮ ነው ወደ ተግባር የሚለወጠው። ይሄኛው ግን
ይብዬ በቃ ለእኛም ንገረንና እኛም እንበል።
ይኸውላችሁ እኔ idea ውን ያመነጨሁት እንደ ወጫችን ገቢያችንን ለመጨመር ነው።
አደጋ አለው።
ማሚ ምንም አደጋ የለውም። ይኸውላችሁ እናንተ አሁን እኔ ባመጣሁት የ business idea ከተስማማችሁ ብራችሁን ባወጣችሁ በአጭር ጊዜ ውስጥ እጥፍ ሆኖ ታገኙታላችሁ። አለ አይደል? ልክ እንደ ፈንዲሻ ባንዴ ፍክት ብትት ብሎ እኮ ነው።
አልገባኝም።
እንዴት ባክህ?
አባቢ አሁን ለምሳሌ 10 ብር ከሰጣችሁኝ በተባባልነው እቅድ መሰረት እጥፍ አድርጌ እሰጣችኋለሁ።
እርግጠኛ ነህ?
አዎ አባቢ አትጨናነቁ። እናንተ አምናችሁ ስጡኝ እንጂ እጥፍ አድርጎ መመለስ የኔ ስራ ነው።
ጥሩ።
እንዴ እንዴ ማስተር በዛብህ በዛብህ በዚህ ኧረ ተሰወርክ።
በእውነት
እውነት በዚህ ምን እየሰራ ነው?
ቲሽ ረበሽከኝ። በስንት መከራ የሰበሰብኩትን ኃይል መተህ በተንከው።
እውነትህን ነው። ስንት ሜጋዋት ልታመነጭ ነው ኃይል የምትሰበስበው?
አይመለከትህም።
እሺ ቆይ የምን ኃይል ነው የምትሰበስበው?
ትናንት በቴሌቪዥን በዮጋ ስፖርት ኃይል ይሰበሰባል ሲባል ሰምቻለሁ።
ኧረ ተነነ ተነነ፣ በዚህ ተን አይታይም እንዴ?
ምኑ?
ኃይል ነዋ።
በእውነት?
እውነት።
አራታሽ አሁንስ አሁንስ
አሁን እየተመለሰ ነው። ቆይ ግን በዚህ ይህንን ሁሉ ኃይል አጠራቅመህ ምን ልትሰራበት ነው? ልትፈጭበት ነው? ልትወቅጥበት ነው? ምን ልታደርግበት ነው?
ምን ይሰራላል ይለኛል እንዴ? ለዳንስ እጠቀመዋለሁ።
ቆይ ዳንስ የምትሰራው ገንዘብ ለማግኘት ነው አይደለ?
አዎ።
ምንም ሳትደክም ሳትለፋ በአቋራጭ ገንዘብ የምታገኝበትን ኃይል እኔ እነግርሃለሁ።
ኃይል? የምን ኃይል?
ይኸውልህ money generation power ይባላል።
ምን ማለት ነው?
አሁን ለምሳሌ 20 ወይም ደግሞ 30 ብር ብትሰጠኝ ከጥቂት ጊዜ በኋላ እጥፍ ይሆንልሃል ማለት ነው።
እጥፍ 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 እንዴ! 60 ብር ማለት እኮ ነው። የእውነትህን ነው?
እውነቴን ነው። አንተ ብቻ ስራህን ስራ በቃ።
እንዴ ስንት ነው? እንደውም ይኸው
ይኸው ባልኩት መሰረት ከተፍ እጅ በእጅ ፍቅር እንዲደረጅ አባቢ።
አሁን አደጋለሁ።
ማሚ ፕሮፖዛላችን እኮ ቀላል አይደለም።
ይበቃል። ከየት አምጥተኸው ነው?
ደግሞ ቢዝነሱ እንዲህ ዋዛ እንዳይመስልሽ ወሰብሰብ ያለ ነው።
አይደል ይቤ እ? እሳቱ እኔ የምልህ 20 ብርን 40 ብር አድርገህ አምጥተህ አሁን ከዚህ ጀርባ እኛ ጋር የትኛውን ተራራ ልትደረምስ አስበህ ይሆን?
አይ አባቢ 20 ብርን 40 ብር አድርጌ ካመጣሁልህ እስኪ ሌላውን ብር ደግሞ እጥፍ አድርገህ ደምር።
እዴ እዴ የምርህን እኮ ነው። እኔ የምልህ አሁን 100 ብር ብሰጥህ እጥፉን 200 ብር አድርገህ ታመጣዋለህ ማለት ነው?
እንዴት አባቢ? አይደለም 200 ብር ከዛም በላይ ማድረግ ይቻላል።
ይሄ ነገር magic እንዳይሆን።
አባቢ magic አይደለም። በቃ አታጨናንቀኝ። ይሄንን የመሰለ የ business idea በቀላሉ ልነግርህ አልችልም።
እኔ ለነገሩ ምን አገባኝ? ዋናው የብሩ ማደግ መመንደግ የጥፍ እጥፍ መሆን ነው።
በቃ ዋናው ነገር እሱ ነው።
ይህን እንግዲህ ይኸውልህ ይዘህ ይሄንን እንደ ፈንዲሻ ፈንድተህ አምጣልኛ።
ዳዳዳዳ ነው ማድረግልህ አባቤ።
ይበቃል። እኔ ይሄ ነገር አላማረኝም። በኋላ ሌላ መዘዝ ይዘህ እንዳትመጣ።
እንዴ ማሚዬ ጣጣ የለውም። እናንተ ብቻ ትርፉ መዘጋጀት ነው። በማንኪያ ሰጣችሁ ባካፋ መዛቅ። በዚህ
ኃይሉስ
ኃይል ቢሉ ኃይል መሰለ እንዴ አንተ? ይኸው 60 ብር ያዝ።
አይኔ ነው ወይስ
አይን አይደለም ብር ነው። 60 ብር ያንተ 30 ብር 60 ብር ሆነ።
ቆይ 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 ይቤ አሁን ይሄን 60 ብር ብሰጥ እጥፍ 120 ብር አድርገህ ታመጣዋለህ ማለት ነው?
ምን ችግር አለው? ግን ለአሁኑ ኃይል በደንብ መጠራቀም ስላለበት ትንሽ ጊዜ ይፈጃል።
እንዴ ምን ችግር አለው? እኔ እጥፉን አምጣልኝ እንጂ ለምን ሳምንት አታቆየውም?
አንተ ስራህን ቀጥል። ማን ያውቃል 60 ብር ሁለት እጥፍ አይደለም ሶስት እጥፍ ሆና ልትመጣ ትችላለች።
ይቤ ረሳት ረሳት፣ የኔ ወንድም ረሳት፣ የኔ አባት።
ገንዘቧን
ውይ፣ ወደ ስራ።
በዚህ ኃይል ስብሰባው እንዴት ነው?
በጣም አሪፍ ነው።
እየተካሄደ ነው።
አንተ ጋር ስራ እንዴት ነው?
ስራ በጣም አሪፍ ነው። በጥሩ ሁኔታ እየተካሄደ ነው።
እና
ይኸውልህ እጅ በእጅ ፍቅር እንዲደረጅ ይላል የቢዝነሱ ህግ። አየህ ያዝ 120።
እንዴ ከ30 ብር በአንዴ 120 ብር? እኔ አላምንህም።
እመን እንጂ በዚህ ቢዝነስ ማለት እኮ ይሄ ነው።
አሁን በዚህ ስንት እቅድ ይወጣበታል መሰለ?
የዚህ ቢዝነስ ቁልፍ ህግ ምን እንደሆነ ታውቃለህ? Never ever never ever never never give up።
ምን ማለት ነው?
አይ በዚህ እንግሊዘኛው ሲበዛብሽ አሳቀቀሽ አይደል? ተናነቀሽ። ትንሽ ብለቅብሽ እኮ ደግሞ ሽቅብ ሊልሽ ነው ማለት ነው።
ሂድ እባክህ። ማለቴ never ስላበዛ እንግሊዘኛ አወራ መሰለህ እንዴ? ልብ ካለ ሳትደጋግም አታወራ።
አአ ከ business master ሽ ጋርማ አትሳፈጪ። ለማንኛውም መቼም በፍጹም የጀመርከውን አታቋርጥ፣ እጅህን እንዳትሰጥ ማለት ነው።
ይቅርታ master።
ጥሩ ከ30 60 ከ60 120። አንተ ብቻ focus አድርገህ ስራህን ቀጥል።
እንዴ ይሄንን እጥፍ አድርገህ አምጣዋ።
ቆይ ቆይ ቆይ፣ ለዚህ እጥፍ መሆን ምንም ችግር የለውም። ግን ይበልጥ እጥፍ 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 የሆነ ኮሚሽን ልታገኝ ከፈለግ በስርህ ብዙ የቢዝነስ ተካፋዮችን ማፍራት መቻል አለብህ።
እንዴ ምን ችግር አለው? እኛ ጋር እኮ ውዝዋዜ የምንሰራው እኮ 180 ነው። አመጣልሃለሁ፣ አተለትልልሃለሁ።
ህዝብ ለህዝብ ነው የምትሰሩት?
አይደለም እጥፍ አድርገዋ።
Okay በቃ ችግር የለውም። አንተ ብቻ ቢዝነስህን ቀጥል።
እንዴ አትባክን፣ አይምሮን አንድ ቦታ አድርገው።
ምን ነው?
ገንዘቡን ረሳው።
ረሳሁት።
አዎ። ወይ
ከሳት ነው ትንታግ የሚጠፋው።
ልክክክክክክ በረደኝ በረደኝ። አንቺ ስም ስታወጭ እኮ ለጉድ እኮ ነው።
ስምን መልአክ ያወጣዋል ይባል የለ እከ።
እኔን ነው?
አዎ አንተ ነህ። አቤት አንተ እኮ በቃ ማለት አንተ እኮ ማለት በቃ ደረጃ አንድ ሰው ምርጥ ሰው ነህ ማለት ነው።
እቺ ጠጋ ጠጋ አላማረችኝም።
አንተ ደግሞ ሲያቆላምጡ የሆነ ማዕት የሚወርድብህ ይመስላል።
ያልጠረጠረ ተመነጠረ። ስንት ጊዜ ጉድ ሰራሽኝ እኮ አንቺ።
ወገኝ
ደግሞ የምን እየሰራ ነው?
በዚህ አትበጥብጠው። እሱ ባንዴ እንደ ጀት ተፈትልኮ ሚሊዮነር ሊሆን።
ምን የነር?
ሚሊዮነር ሀብታም ቱጃር ሊሆን። እንዳትነካው እንዳትነካው ነግሬሃለሁ። አይመለከትህም።
አይደል? ምን ዛር ነው የሰፈረበት?
ዝም በል።
አንተ ደግሞ ምንድን ነው የምትሰራው አንተ?
ለምንድን ነው የምትረብሸኝ እንዴ? ቆይ አንተ ሌላ ስራ የለም እንዴ? ኧረ በእናትህ ኧረ በእናትህ አትበጥብጠኝ። ግዴታ እዚህ ጋር no stop no working ብዬ መጻፍ አለብኝ?
ምን ለማለት ይሆን?
እንዴ? ያለ ስራ መቆም ክልክል ነው። አንተ ደግሞ አልተማርክም እንዴ?
Focus focus፣ በዚህ focus focus። በጣም
ጎፈላብኝ እኮ አንተ።
አትፍረድበት። ገንዘብ እያመረተ እኮ ነው። ገንዘብ ያለው ሰው ደግሞ መጎፍላት መብቱ ነው።
ያ ታዲያ ድሀ እየመረጡ ነው እንዴ የሚጎፈሉት?
እና ድሀ ላይ ያልጎፈሉ ማን ላይ ይጎፍሉ?
ቆይ የምን ገንዘብ ነው እንዲህ ልቡን ውልቅ ያርጎት ውልቅልቅ ውልቅልቅ ያደረገው?
እከ ይሄንንም ወሬ ብለው አልነገሩህም እንዴ? እኔ እኮ እንዲነገር ብዬ ግቢ ውስጥ አስፈላጊውን ማስታወቂያ ሰርቻለሁ። ስማ፣ ለማንኛውም አንተም ከእሱ አታንስም። እሱ ከ30 ብር ተነስቶ 120 ብር ደርሷል። አንተም ከፈለግከው ብር ተነስተህ በእኔ ቢዝነስ አማካኝነት ብርህን እጥፍ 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 ድርብ ማድረግ ትችላለህ።
ኧረ እናንተ ሰዎች ኧረ ተው ተው አትጫወቱብኝ። እንደ ሻሽ ስድስተኛ እንዳልደረሰ እኮ ኑሮ ፊደል አስቆጥሮኛል እኮ።
አሁን ፊደል መቁጠር አያስፈልግም። ስንቱ ሚሊዮነር አንዴ ምንም ፊደል ሳይቆጥር በፊደል ቅርጽ ህንፃ እየሰራ ያለው። ክፉ አታናግረኝ።
ተናገርኩ ኋላ።
ይኸውልህ አንተ ከፈለግ ከወር ደሞዝ ላይ የተወሰነ ብር ስጠኝ፣ እኔ በአጭር ጊዜ ውስጥ እጥፍ እጥፍ አድርጌ እሰጥሃለሁ።
ጋሻ ጨምሩልኝ። እንዴት ብሎ እጥፍ ይሆናል ታዲያ?
እከ ወሬ ሳታበዛና ብር ውስጠውና ተቀላቀል ቢዝነሱ።
ይህ ነገር የምትሉት ግን እውነታችሁን ነው?
እውነት እንዴ? ይሄ ድርቅናችን እኮ ነው ከድህነት ማቅ ውስጥ አላስወጣ ያለን።
አንቺ ነሽ ቢዝነሱ ዝልቅ ያለሽ።
ታዲያስ እካሁን ስጠው።
ቆይ እስቲ ይኸው ከወር ደመወዜ ላይ ነው ካጭበረብሩኝና ግን እኔ ይኸው ተላለቅነ በቃ።
ከምን ማለት ነው? ቢዝነሱ በጣም ታማኝና አስተማማኝ ነው። አሁን አስተማማኝ እጅ ላይ ነው ያለው። በቃ አለቀ። በአጭር ጊዜ ውስጥ ዝም ብለህ አንተ ገንዘብህን መቁጠር ብቻ ነው እያረክ አክሲዮን እንደገዛ ቁጠረው። እሺ።
ይቤ አንድ ሰው አስገብቻለሁ። 30 60 120።
100 200 300።
350 350።
400።
650 እጥፍ ሲሆን ደግሞ 1600።
እጥፍ ሲሆን 800። እጥፍ ሲሆን 1600።
50። እጥፍ ሲሆን ደግሞ 1900።
እጥፍ ሲሆን 3000።
1900 እጥፍ ሲሆን እጥፍ ሲሆን ከዛ በኋላ
3000። 4000።
አባቢ እሳቱ በርገር ራቱ ማሚዬ።
ዘርዬ ዛሬ አደጋ ባደጋ ሆኖ።
ማሚዬ ማሚ አንጀቴ ፍትፍት ህይወቴ።
ለምን ባጭሩ ገጣሚ አትሆንም? መጽሐፍ እያሳተምክ መቸብቸብ እኮ ነው።
እንዴ አባቢ ገጣሚ ዘንድሮ እኮ ገጣሚ መሆን አያዋጣም። ምክንያቱም ሰው ሁሉ ገጣሚ ሆኗል።
አቤት እንዴት እንዴት!
አሁና ሰውን አታዩም እንዴ? ኑሮ ግጥምጥም አድርጎት።
ግጥም እኮ ጥበብ ነው። ጥበብ ደግሞ ለስሜት ነው እንጂ ለገንዘብ አይሰራም። ኦ ጥበብ ሲል አልሰማችሁም? አሹ ብልሽ።
ኦ አዛሉ፣ አንዳንድ ጊዜ እኮ ንግግርሽ ራሱ እንደ ጥበብ ነው።
አይደል?
አባቢ አሁን ከዚህ በላይ ጥበብ አለ? ከዛም ከዚህም ተፋልጬ ትርፋችሁን ይዤ ቀጭ።
አዛሉ ይታይሻል፣ 200 ብር ነው ወይስ እየቃዠው ነው?
እንጃ ዘርዬ፣ አደጋለሁ። እኔም ጥርጣሬ ውስጥ ነኝ። ሻሼ ሻሼ፣ ቶሎ በይ ከመኝታ ቤት ቦርሳዬን ይዘሽልኝ ነይማ። ዘርዬ።
አባቢ እመኑኝ፣ ጊዜው የሩጫ ነው። ይኸው ይኸው በደንብ አገላብጠህ ይኸው።
እንዴ እጥፍ ሆኗል እኮ።
አዎ ዘርዬ፣ እጥፍ ሆኗል። ይኸው በል እጥፍ አድርገህ አምጣ። እንዳሁኑ መጨረሻ ማየት እፈልጋለሁ።
እሺ ማሚዬ፣ እሺ ማሚዬ፣ እሺ ማሚዬ።
እንዴ ይቤ ምንድን ነው እሱ?
ይጥብይ ይሄ ምን ትላለች ደግሞ አንቺን ምን ትልቅ አደረገሽ? ምን ትልቅ አደረገሽ?
የጋሽዬ ምንም እንኳን ስድስተኛ ክፍልን 6 ዓመት ተምሬ ባልፍም የአንድ ቁጥር እጥፍ ይጠፋኛል እንዴ? የ400 እጥፍ 800 አይደለም?
ልክ ነሽ ሻሼ።
እንዴ የቤት ታዲያ ከየት አምጥቶ ነው እጥፍ የሚያደርገው?
ሻሼ ዝም በይ እባክሽ። አንቺ ምን ይኸውልሽ፣ አንቺን አያገባሽም፣ አይመለከትሽም። ይሄ ምንድን ነው? እኔ ራሴ መጀመሪያ እኮ አላማረኝም ነበር፣ አይሆንም ብዬ ነበር። በኋላ ግን እጥፍ አድርጎ አምጥቶ ስላሳየኝ ማመን ግድ ሆኖብኛል።
ቆየኝማ እንዴ ይቤ ስሞት ጠብቀኝማ።
እሺ እሺ እሺ። ይሄ ቢዝነስ እየተተኮሰ ነው።
ሰው ሰልጥኗ የትና የት የትና የት ደርሷል። አንቺ ዘንድሮ ወጥ ትቀቃያለሽ።
ስሚ አንቺ እንከባበር እሺ። ገና ከመምጣት ነገር አትፈልጊ።
ስነ ስርዓት ያዥ። ይቺ ወጥንጨት ወልሽ ስሚ፣ ይቺ 100 ብር አሁን እንዴት ሆነ ድርብ ድርብርብ እጥፍ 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 ሆና እንደምትመጣ ታያታለሽ።
ድርብ ድርብርብ እጥፍ እጥፍ ጥፍ እንዴት?
እንዴትማ በቅንጭላት ቅንጭላት ነው።
እንዴ ሻሺ ብለሽ ብለሽ ደግሞ ቁማር ጀመርሽ እንዴ?
ስነ ስርዓት ስነ ስርዓት ያዥ እሺ። እኔ ታሸኔን ቁማርተኛ ስሚ፣ መቼም ሰው ላቡን ጠብ አድርጎ ጥሮ ግሮ ሲሰራ ወደ ላይ ሲወጣ እናንተ ተኋላው ትሆኑና ይሄ ቁማርተኛ ቆማሪ ሌባ ምናምን ትላላችሁ። ለምንድን ነው ይሄ? ያለ መማር የቅንጭላት ችግር ምን እዚህ
ቆይ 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 ሻሼ ግን እውነትሽን ነው?
ነገርኩሽ። አንቺ እኔ ጊዜ የለኝም እንዴ ጎበዝ ቶሎ በይ።
በእኔ ውጭ ታዲያ።
እሺ እሺ፣ ይኸው 200 ብር።
ውይ ዘሩ ቀለጠ። አንቺ ደግሞ ምን ይሁን ብለሽ ነው ጥልቅ የምትይው?
ጥልቅ ትበል እንጂ አባቢ፣ እሷ ትርፍ አይወድላትም። ባለ አክሲዮን መሆን አያምራት። አምጪው ልጄ፣ አምጪው።
ይኸው ይቤ ይችን ግን ድርብ ድርብርብ እጥፍ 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 አድርገህ አመጣህልኝ የማደርግልህን አታውቅም።
ተይው ለእኔ። እንዴ ምንድን ነው?
ምን ትሰራለኛ ክፍል? ሴቶች ክፍል አትግባ፣ አትምጣብን፣ አትድረስብን አላለም እንዴ?
ወይ ሴቶች በፊት ፀጉር ቤታችን አትግቡ ነበር የምትሉት፣ አሁን ደግሞ ክፍላችን አትግቡ አላችሁ።
በቃ አትምጣብኝ፣ አልፈልግም። እዛው ክፍል ተቀመጥ።
ቆይ እሺ፣ ልትሄጂ ነው?
የት ሄድኩኝ? ቁጭ ብያለሁ እዚህ። የት ሄዳለሁ?
የሆነ የተደበቀ ነገርማ አለ።
ኧረ ምንም ነገር የለም። ምንም ነገር አልደበኩም።
ያው መደባበቅ ጀመርን። በቃ እኔ ደግሞ እንደለመድኩት ማፊ የሆነ የደበቀችው ነገር አለ ብዬ ለእነ አባቤ ዘርገፍ።
እንዴ እንዴ! ምን ብለህ ነው የምትናገረው? ቆይ
እኮ ተናገሪ፣ ልትሄጂ ነው?
ጓደኛዬ ቤት ላድር።
ጓደኛው ቤት ለማደር ሻንጣ ይዞ ሄደ ኢትዮጵያዊ የለም።
ኧረ እባክህ ፒጃማዬ ምናምን ነው ያዝኩት። እንዴ አዎ።
ነው እንዴ? አትናገኝ አባቢ።
እንትን ነው ብዬ ይኸውልህ ለፊልም ቀረጻ ክፍለ ሀገር ሊሄድ ነው እና አባቢ ደግሞ ይሄን አያውቁም። ለእነሱ የነገርኳቸው ጓደኛዬ ጋር 4 ቀን እቆያለሁ ብዬ ነው።
ፊልሙ ክፍያ አለው?
እና ያለ ክፍያ የምሰራው ሞኝ መሰልኩ?
ማን ሞኝ በነፃ ሲሰራይሽ።
ታዲያ?
ለማንኛውም ለአባቢ ነግረዋል።
እንዴ ምን ብለህ ነው የምትነግረው አንተ ደግሞ?
እዚህ ቤት ውስጥ multi millionaire የሚያደርግ ስራ ተጀምሮ አንቺ 100,000 እና 10,000 ለመልቀም ትሄጃለሽ።
ወይኔ ጉዴ! እሺ ምን ባረግ ይሻለኛል?
ስለምኑ ነው የምትዩ?
የሰው ቀብድ በልቼ ምን ባረግ ይሻለኛል? አሁን
ቀብድ? እኛን ሳታማክሪ ቀብድ ትበያለሽ? እሺ ለመሆኑ ስንት ነው የሚከፈሉሽ?
ኧረ እባክህ እሱ ምን ያደርግልሃል አንተ?
እሱስ እውነትሽን ነው። ሰው ትልቁ ነገር ላይ ሆኖ እንዴት ስለ አነስተኛና ጥቃቅን ያስባል? ለማንኛውም ስራው ሲጀመር እንደው አለው ለማለት 600 ብር ነች።
600 ብር ትቀልዳለህ እንዴ?
ምንም ቀልድ የለውም። ካለበዚያ አባቢ
ፋሞቼ what's up?
Nothing much, His Excellency Mr. Investor.
No, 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 no አባቢ፣ Mister Investor የሚለው ስምማ እኔን አይመጥነኝም። Please የኢኮኖሚ ዋልታ ይቤ ይቤ ብትሉኝ ነው የሚያዋጣው።
የኛ የኢኮኖሚ ዋልታ ይብዬ።
ወዬ ማሚዬ።
የኢኮኖሚ ዋልታው ይቤ ይቤ። እሺ ትርፉን አምጣው ይቤ ይቤ። እሺ ትርፉን አመጣ?
ዴ አባቢ ማምጣት ብቻ። ኤካዱ ደሽ ከዱ ይኸው አባቢ ያስ። እንዴት ነው ታዲያ አንድ ቀን ገቢ?
ይቤ
ዴ አባቢ።
አሁን ገና ኮራኸኝ።
አባቢ አየሁ አይደል 1200 ብር አምጣ። ሳምንት ከቆየ የዚህ እጥፍ ይሆናል።
አይ በቃ እስካሁን ላመጣልኝ ትርፍ ይቤ በጣም አመሰግናለሁ። ካሁን በኋላ ግን አያስፈልገኝም። በቃኝ።
አይደል? አዎ ይበቃናል። ይኸውልህ በዚህ ፍጥነት ይህን ሁሉ ብር ማግኘት የማይታመን ቢሆንም ችሎታህን ግን ፓ ፓ ፓ ብለን አድንቀነዋል።
እንዴ ማሚ ምን አንቺ ብቻ ገና people ኡ ነው ፓ ፓ ፓ ፓ እያለ የሚያደንቀኝ።
ይገባሃል ብዬ። አሁን ግን ለጊዜው ትርፉን ሻሽዬ አዛልዬና ዘርዬ እንከፋፈለዋለን ማለት ነው።
አዎ ትርፉን እንከፋፈላለን። ካንተ ጋር ግን በቃ።
እንዴ አባቢ ይሄማ በጭራሽ fair አይደለም።
ምኑ ነው fair ያልሆነው? በስምምነታችን መሰረት እኮ ነው።
እንዴ አባቢ ገና እኮ ለባለ አክሲዮኖች የትርፍ ክፍፍል አላደረግንም እኮ። ይሄ እንድታዩት ያህል ነው ማለቴ እንደ proposal። ቢዝነሱ ግን ይቀጥላል። ማነሽ ትንሿ ብሩን ሰብስቢ፣ ብሩን ሰብስቢ አባቢ።
የብዬ እጅ ይባረክ። ቅንጭላት ከአንተ አልፎ ለእኔ እንደተረፈ ለአገር ይትረፍ።
ገና ምርቃት አልተጀመረም። ይኸውላችሁ አባቢ
እንዴ መጣው ብለህ ግማሽ ቀን ታስቀምጠናለህ እንዴ?
ዋ ተናግሬ ነበር። አንተ ሰውን ያላማርከኝም። እሺ እንዴ እንዳታጭበረብረኝ ብዬ ፈራሁት። ታጭበረብረኛለህ።
ቆይ ባለ አክሲዮኖች ተረጋጉ። ከበላይ አካል ጋር
እባክህ ምንድን ነው የምንረጋጋው?
ዝም በል። ስማ ቀረጻው ቀርቷል ተብሏል። 600 ብሬን አምጣሁ።
ድርጅታችን ችግር ውስጥ ነው ያለው። ቆይ ተረጋጉ። ማሚ ምንድን ነው የሚያስቅሽ?
ያስቃል ብዬ በጣም ያስቃል። ጠዋት ላይ ገና ካንተ በፊት ርስትዬ መታ ምን ልታደርገን እንዳሰብክ ነግራን ነበር።
ይቤ እኛ እኮ ገና ጠዋት ጠዋት ገና ሐሳቡን ስታቀርበው ነገሩ ገብቶናል። ግን መጀመሪያ ሰጠነ እጥፍ አድርገህ ስታመጣው፣ ስታጣጥፈው፣ ስትደርበው፣ ስትደራርበው፣ እንደ ፈንዲሻ ስታፈካው፣ ይኸው እንዲህ ስትቆልለው ይሄ ነገር እንዴት ነው ብለን እንደ ስኳር ጣፈጠንና እስቲ መጨረሻውን እንየው ብለን ዝም አልን።
ከዛ ደግሞ መጨረሻውን አየነዋል።
እንዴ ጋሼ እኛ የተጭበረበርነውስ እንዴ ከወር ደመወዜ ላይ እኮ ነው የሰጠሁት።
እርትው ከወር ደመወዜ ላይ ይላል እንዴ? ልክ እንደጠበቀ ሰው ወር ሙሉ ከተኛውበት ላይ አትልም እንዴ?
ያው ነው እኮ ከተከፈለ ላይ ማለት ነው።
አየህ፣ ገንዘብን በአቋራጭ ለማግኘት መሞከር ምን ያህል ያለን እንደሚያሳጣ። እንዲህ አይነት የአየር በአየር ጨዋታ እኮ መዘዙ ባዶ እጅ መቅረት ነው።
ወይኔ ወይኔ፣ ጥፋተኛው እኔ ነኝ። አንዳንዶቹ ሰብስበው ከሀገር እንደጠፉት እኔም ከዚህ ቤት እችን ብር ይዤ እልም ብል እችል ነበር።
እነሱ እነማን ናቸው?
እንዴ አባቢ መኪና እናስመጣላችኋለን ብለው ግማሽ ብር እንዳለ ሰብስበው የተሸበለሉትን ነዋ። ተዋቸው። እነሱ ውጭ ሀገር ወስዳችኋለሁ ብለው የሀገር ብር ሰብስበው የተቀነጠሱም አሉ። አንዳንዶች ደግሞ share እንሸጣለን ብለው ሉፔቶውን ግው አድርገው ድርግም ይላሉ። ተዉት ተዉት። ሰሞኑን ራሱ የዩኒቨርሲቲ ምደባ እናስቀይራለን ብለው የሀገር ብር የበሉት ብዙ አይደሉ?
ታዲያ ከነሱ ህገ ወጥነትን ከምትማር
አባቢ ህገ ወጥ የሚሆነው መሀል ላይ እንክት ካለ እስከ ዳር ከሄድክ ከተሳካ ካሸነፍክ ስህተትም ቢሆን ትክክል ነው።
ማን ያለው? ውሸትና ማጭበርበር መቼም ቢሆን ትክክል አይሆንም።
ምን ገንዘብ ነው እንዲህ ልቡን ውልቅ ያርጎት ውልቅልቅ ውልቅልቅ ያደርገው?
እከ ይሄንንም ወሬ ብለው አልነገሩህም እንዴ? እኔ እኮ እንዲነገር ብዬ ግቢ ውስጥ አስፈላጊውን ማስታወቂያ ሰርቻለሁ። ስማ፣ ለማንኛውም አንተም ከእሱ አታንስም።
እሱ ከ30 ብር ተነስቶ 120 ብር ደርሷል። አንተም ከፈለግከው ብር ተነስተህ በእኔ ቢዝነስ አማካኝነት ብርህን እጥፍ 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 ድርብ ማድረግ ትችላለህ።
ኧረ እናንተ ሰዎች ኧረ ተው ተው አትጫወቱብኝ። እንደ ሻሽ ስድስተኛ ባልደርስ እኮ ኑሮ ፊደል አስቆጥሮኛል እኮ።
አሁን ፊደል መቁጠር አያስፈልግም። ስንቱ ሚሊዮነር አንዴ ምንም ፊደል ሳይቆጥር በፊደል ቅርጽ ህንፃ እየሰራ ያለው። ክፉ አታናግረኝ።
ተናገር ኋላ።
ይኸውልህ አንተ ከፈለግ ከወር ደሞዝ ላይ የተወሰነ ብር ስጠኝ፣ እኔ በአጭር ጊዜ ውስጥ እጥፍ እጥፍ አድርጌ እሰጥሃለሁ።
ጋሻ ጨምሩልኝ። እንዴት ብሎ እጥፍ ይሆናል ታዲያ?
እከ ወሬ ሳታበዛና ብር ውስጠውና ተቀላቀል ቢዝነሱ ነው።
ይሄ ነገር የምትሉት ግን እውነታችሁን ነው?
እውነት እንዴ? ይሄ ድርቅናችን እኮ ነው ከድህነት ማቅ ውስጥ አላስወጣ ያለን።
አንቺ ነሽ ቢዝነሱ ዝልቅ ያለሽ።
ታዲያስ እካሁን ስጠው።
ቆይ እስቲ ይኸው ወር ደሞዜ ላይ ነው ካጭበረብሩኝና ግን እኔ ይኸው ተላለቅነ በቃ።
ከምን ማለት ነው? ቢዝነሱ በጣም ታማኝና አስተማማኝ ነው። አሁን አስተማማኝ እጅ ላይ ነው ያለው። በቃ አለቀ። በአጭር ጊዜ ውስጥ ዝም ብለህ አንተ ገንዘብህን መቁጠር ብቻ ነው እያረክ አክሲዮን እንደገዛ ቁጠረው። እሺ
ይቤ አንድ ሰው አስገብቻለሁ። 30፣ 60፣ 120፣
100፣ 200፣ 300፣
90፣ 350፣ 350፣ 650 እጥፍ ሲሆን ደግሞ 1600 50
400፣ እጥፍ ሲሆን 800፣ እጥፍ ሲሆን 1600
እጥፍ ሲሆን ደግሞ 1900 1900 እጥፍ ሲሆን
እጥፍ ሲሆን 3000፣ 3000 እጥፍ ሲሆን
ከዛ በኋላ
4000።
አባቢ እሳቱ በርገር ራቱ ማሚዬ።
ዘርዬ ዛሬ አደጋ ባደጋ ሆኗል።
ማሚዬ ማሚ አንጀቴ ፍትፍት ህይወቴ።
ለምን ባጭሩ ገጣሚ አትሆንም? መጽሐፍ እያሳተምክ መቸብቸብ እኮ ነው።
እንዴ አባቢ ገጣሚ ዘንድሮ እኮ ገጣሚ መሆን አያዋጣም። ምክንያቱም ሰው ሁሉ ገጣሚ ሆኗል።
አቤት እንዴት እንዴት!
አሁና ሰውን አታዩም እንዴ? ኑሮ ግጥምጥም ማርጎት።
ግጥም እኮ ጥበብ ነው። ጥበብ ደግሞ ለስሜት ነው እንጂ ለገንዘብ አይሰራም። ኦ ጥበብ ሲል አልሰማችሁም? አሹ ብልሽ
ኦ አዛሉ፣ አንዳንድ ጊዜ እኮ ንግግርሽ ራሱ እንደ ጥበብ ነው።
አይደል?
አባቢ አሁን ከዚህ በላይ ጥበብ አለ? ከዛም ከዚህም ተፋልጬ ትርፋችሁን ይዤ ቀጭ።
አዛሉ ይታይሻል። 200 ብር ነው ወይስ እየቃዠው ነው?
እንጃ ዘርዬ፣ አደጋለሁ። እኔም ጥርጣሬ ውስጥ ነኝ። ሻሼ ሻሼ፣ ቶሎ በይ ከመኝታ።
ምን ይሰራላል ይለኛል እንዴ? ለዳንስ እጠቀመዋለሁ።
ቆይ ዳንስ የምትሰራው ገንዘብ ለማግኘት ነው አይደለ? ምንም ሳትደክም ሳትለፋ በአቋራጭ ገንዘብ የምታገኝበትን ኃይል እኔ እነግርሃለሁ።
ኃይል? የምን ኃይል?
ይኸውልህ money generation power ይባላል።
ምን ማለት ነው?
አሁን ለምሳሌ 20 ወይም ደግሞ 30 ብር ብትሰጠኝ ከጥቂት ጊዜ በኋላ እጥፍ ይሆንልሃል ማለት ነው።
እጥፍ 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 እንዴ! 60 ብር ማለት እኮ ነው። የእውነትህን ነው?
እውነቴን ነው። አንተ ብቻ ስራህን ስራ በቃ።
እንዴ ስንት ነው? እንደውም ይኸው
ይኸው ባልኩት መሰረት ከተፍ እጅ በእጅ ፍቅር እንዲደረጅ አባቢ።
አሁን አደጋ አለው።
ማሚ ፕሮፖዛላችን እኮ ቀላል አይደለም።
ይበቃል። ከየት አምጥተኸው ነው?
ደግሞ ቢዝነሱ እንዲህ ዋዛ እንዳይመስልሽ ወሰብሰብ ያለ ነው።
አይደል ይቤ እ? እሳቱ እኔ የምልህ 20 ብርን 40 ብር አድርገህ አምጥተህ አሁን ከዚህ ጀርባ እኛ ጋር የትኛው ተራራ ልትደረምስ አስበህ ይሆን?
አይ አባቢ 20 ብርን 40 ብር አድርጌ ካመጣሁልህ እስኪ ሌላውን ብር ደግሞ እጥፍ አድርገህ ደምር።
እዴ እዴ የምርህን እኮ ነው። እኔ የምልህ አሁን 100 ብር ብሰጥህ እጥፉን 200 ብር አድርገህ ታመጣዋለህ ማለት ነው?
እንዴት አባቢ? አይደለም 200 ብር ከዛም በላይ ማድረግ ይቻላል።
ይሄ ነገር magic እንዳይሆን።
አባቢ magic አይደለም። በቃ አታጨናንቀኝ። ይሄንን የመሰለ የ business idea በቀላሉ ልነግርህ አልችልም።
እኔ ለነገሩ ምን አገባኝ? ዋናው የብሩ ማደግ መመንደግ የጥፍ እጥፍ መሆን ነው።
በቃ ዋናው ነገር እሱ ነው።
ይህን እንግዲህ ይኸውልህ ይዛ ይሄንን እንደ ፈንዲሻ ፈንድታ አምጣልኛ።
ዳዳዳዳ ነው ማድረግልህ አባቤ።
ይበቃል። እኔ ይሄ ነገር አላማረኝም። በኋላ ሌላ መዘዝ ይዘህ እንዳትመጣ።
እንዴ ማሚዬ ጣጣ የለውም። እናንተ ብቻ ትርፉ መዘጋጀት ነው። በማንኪያ ሰጣችሁ ባካፋ መዛቅ። በዚህ ኃይል ቢሉ ኃይል መሰለ እንዴ? አንተ ይኸው 60 ብር ያዝ።
አይኔ ነው ወይስ
አይን አይደለም ብር ነው። 60 ብር ያንተ 30 ብር 60 ብር ሆነ።
ቆይ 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 ይቤ፣ አሁን ይሄን 60 ብር ብሰጥ እጥፍ 120 ብር አድርገህ ታመጣዋለህ ማለት ነው?
ምን ችግር አለው? ግን ለአሁኑ ኃይል በደንብ መጠራቀም ስላለበት ትንሽ ጊዜ ይፈጃል።
እንዴ ምን ችግር አለው? እኔ እጥፉን አምጣልኝ እንጂ ለምን ሳምንት አታቆየውም?
አንተ ስራህን ቀጥል። ማን ያውቃል 60 ብር ሁለት እጥፍ አይደለም ሶስት እጥፍ ሆና ልትመጣ ትችላለች።
ይቤ ረሳት።
ገንዘቧን?
ረሳት፣ የኔ ወንድም ረሳት፣ የኔ አባት። ውይ፣ ወደ ስራ።
በዚህ ኃይል ስብሰባው እንዴት ነው?
በጣም አሪፍ ነው።
እየተካሄደ ነው።
አንተ ጋር ስራ እንዴት ነው?
ስራ በጣም አሪፍ ነው። በጥሩ ሁኔታ እየተካሄደ ነው። ይኸውልህ እጅ በእጅ ፍቅር እንዲደረጅ ይላል።
አንተ እኔን አስቀምጠው ወዴት ነው በሀሳብ ጭልጥ ያልከው?
በእናትህ የሆነ ስራ ልሰራ ፈልጌ መላ ጠረረብኝ።
ታዲያ ቀለኛ የሀብታም ሊጠብስ የለ እንዴ? ለምን እሷ ስፖንሰር አታደርግም?
ስፖንሰር ቢራ ፋብሪካ መሰለች እንዴ?
በላት።
እሷ እባክህ ከተጣላን ቆይተናል።
ምን ነው?
በቃ የሆነ የ business idea ሳመጣ ይመርመር፣ ይጠና፣ መሬት ይውረድ፣ ይታሰብበት፣ ህዝብ ይወያይበት ትላለች።
ታዲያ ምን ታደርግ? አንተ የ business idea ብላ ያላመጣው መቼ ነው? ከ elementary ጀምሮ።
Elementary?
ቶ elementary እንኳን አብረን አልተማርንም። ከ high school ጀምሮ።
አንተ አማን እንዴ?
ማለት ይሄ technical ስህተት ነው። ከ freshman ጀምሮ idea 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 ትላለህ፣ ግን አንድ መሬት የወረደ ጠብ ያለ ነገር የለም።
ጊዜ፣ ሁኔታ፣ አጋጣሚዎች መመቻቸት አለባቸዋ።
አቦ ይመችህ፣ አቦ ይመችህ።
አየህ፣ እንደዚህ ነው የሚባለው። አዲስ business idea ይዞ ለመጣ ሰው አይዞ፣ በርታ፣ ጠንክር ምናምን እየተባለ ነው የሚበረታተው። እኔ ነው አይደል?
አንተ ደግሞ አትቃዥ። እዚህ ነው፣ እዚህ የሆነ ዜና እየሰማሁ ነው።
ምንድን ነው?
አንዱ ማሽነሪ ያስመጣላችኋለሁ አለና ግማሽ ብር ተቀብሎ የአዳሜን አድርጎ።
ይሄማ ሌብነት ነው።
ቀለኛ 250 ሚሊዮን ብር እኮ ነው። ሌብነትና ይሄ ብራው ምን አገናኛቸው?
እሱስ እውነትህን። ብሩ ሲበዛ ሴጣኑም ሰውም ኧረ ራሱ ብሩም ያሳስትሃል። ውሰደኝ እስቲ ነጠቀኝ ምናምን እኮ ነው የሚለው።
ቢዝነስ ማለት እንደዚህ ከአንዱ ትቀበልና ለአንዱ፣ ከሱ ትቀበልና ለሌላኛው፣ ከዛ በኋላ ሰብሰብ ታደርግና ይዘህ ቅልጣስ ትላለህ።
እንዴት ነው ከአንዱ ተቀብለ ለሌላው?
መጀመሪያ አክሲዮን የሚል ታፔላሽን ትይዣለሽ። ለምሳሌ ከአንዱ 50 ብር ትወስጂና ከሌላኛው 100 ብር፣ ከዛ በኋላ እጅሽ ላይ ጠርቀም ሲል ከአንዱ ለ50 ብር ለአንዱ 100 ብር ከአንዱ ለአንዱ ምናምን ታደርጊና ሰብሰብ አድርገሽ በቃ ያው ታ ታ ታ ታ ታ አድርገሽ ቢዝነስሽን ፈንታው ማድረግ ነው።
ከዛስ?
ከዛ በኋላ ይችን 50 ታሳድጋትና 100፣ 200፣ 300 ያለ እጥፍ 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 ሲሆንልሽና 3000 ሲገባ የሆነች ኮንቴነር ነገር ቢሮ ተከራይቶ የሆነች ደከም ያለ ጠረጴዛና ወንበር ታስገቢና ምዝገባው መጀመር።
ምዝገባ ለምን ነው?
ምንም ይሁን ምን ላሰብከው የ business idea ሚሊዮነር ሆኖ ለመጀመር ነው። የፎቶ 30 ብር ትላለህ፣ የምዝገባ 200 ብር፣ የፎርም 300 ብር ትልና እጥፍ እያባዛ እያባዛ
ውረጅ ውረጅ ውረጅ፣ ምርጥ አምጥተሻል።
እና
እዴ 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 እዴ፣ small sis, small sis, small sis ሪስዬ፣ አንቺ እኮ ማለት በቃ ማርሽ እስቲ ማሮ ሌላ ዋይ ቢዝነሱ ህግ አየህ፣ ያዝ 120።
እንዴ ከ30 ብር በአንዴ 120 ብር? እኔ አላምንህ።
እመን እንጂ በዚህ ቢዝነስ ማለት እኮ ይሄ ነው።
አሁን በዚህ ስንት እቅድ ይወጣበታል መሰለ።
የዚህ ቢዝነስ ቁልፍ ህግ ምን እንደሆነ ታውቃለህ? Never ever never ever never never give up።
ምን ማለት ነው?
አይ በዚህ እንግሊዘኛው ሲበዛብሽ አሳቀቀሽ አይደል? ተናነቀሽ። ትንሽ ብለቅብሽ እኮ ደግሞ ሽቅብ ሊልሽ ነው ማለት ነው።
ሂድ እባክህ። ማለቴ never ስላበዛ እንግሊዘኛ አውራ መሰለህ እንዴ? ልብ ካለ ሳትደጋግም አታወራ።
አአ ከ business master ሽ ጋርማ አትሳፈጪ። ለማንኛውም መቼም በፍጹም የጀመርከውን አታቋርጥ፣ እጅህን እንዳትሰጥ ማለት ነው።
ይቅርታ master።
ጥሩ፣ ከ30 60፣ ከ60 120። አንተ ብቻ focus አድርገህ ስራህን ቀጥል።
እንዴ ይህንን እጥፍ አድርገህ አምጣዋ።
ቆይ ቆይ ቆይ፣ ለዚህ እጥፍ መሆን ምንም ችግር የለውም። ግን ይበልጥ እጥፍ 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 የሆነ ኮሚሽን ልታገኝ ከፈለግ በስርህ ብዙ የቢዝነስ ተካፋዮችን ማፍራት መቻል አለብህ።
እንዴ ምን ችግር አለው? እኛ ጋር እኮ ውዝዋዜ የምንሰራው እኮ 180 ነው። አመጣልሃለሁ፣ አተለትልልሃለሁ።
ህዝብ ለህዝብ ነው የምትሰሩት?
አይደለም እጥፍ አድርገዋ።
Okay በቃ ችግር የለውም። አንተ ብቻ ቢዝነስህን ቀጥል።
እንዴ አትባክን፣ አይምሮን አንድ ቦታ አድርገው።
ምን ነው?
ገንዘቡን ረሳው።
ረሳሁት።
አዎ። ወይ
ከሳተናው ትንታግ የሚተፋው
በረደኝ በረደኝ። አንቺ ስም ስታወጭ እኮ ለጉድ እኮ ነው።
ስምን መልአክ ያወጣዋል ይባል የለ እከ አዎ አንተ ነህ።
እኔን ነው?
አቤት አንተ እኮ በቃ ማለት አንተ እኮ ማለት በቃ ደረጃ አንድ ሰው ምርጥ ሰው ነህ ማለት ነው።
እቺ ጠጋ ጠጋ አላማረችኝም።
አንተ ደግሞ ሲያቆላምጡ የሆነ ማዕት የሚወርድብህ ይመስላል።
ያልጠረጠረ ተመነጠረ። ስንት ጊዜ ጉድ ሰራሽኝ እኮ አንቺ።
ወገኝ
ደግሞ የምን እየሰራ ነው?
በዚህ አትበጥብጠው። እሱ ባንዴ እንደ ጀት ተፈትልኮ ሚሊዮነር ሊሆን ሚሊዮነር ሀብታም ቱጃር ሊሆን እንዳትነካው እንዳትነካው ነግሬሃለሁ።
ምን የነር ምንድን ነው የሚሰራው?
አይመለከትህም። በቃ
አንተ ምን ዛር ነው የሰፈረበት?
ዝም በል።
አንተ ደግሞ ምንድን ነው የምትሰራው አንተ?
ለምንድን ነው የምትረብሸኝ እንዴ? ቆይ አንተ ሌላ ስራ የለም እንዴ? ኧረ በእናትህ ኧረ በእናትህ አትበጥብጠኝ። ግዴታ እዚህ ጋር no stop no working ብዬ መጻፍ አለብኝ?
ምን ለማለት ይሆን?
እንዴ ያለ ስራ መቆም ክልክል ነው። አንተ ደግሞ አልተማርክም እንዴ?
Focus focus፣ በዚህ focus focus። በጣም ጥሩ።
ጎፈላብኝ እኮ አንተ።
አትፍረድበት። ገንዘብ እያመረተ እኮ ነው። ገንዘብ ያለው ሰው ደግሞ መጎፍላት መብቱ ነው።
ያ ታዲያ ድሀ እየመረጡ ነው እንደሚጎፈሉት?
እና ድሃ ላይ ያልጎፈሉ ማን ላይ ይጎፍሉ?
ቆየ።
ማሮ ለላንቺ ተልኮ ላንቺ ነው በቃ።
ደግሞ ምን ፈለግ?
እንዴት
አንተ ሰው የምታቆላምጠው ገንዘብ ትቀበል ስታስብ ነው። ስለዚህ ይቅርብኝ፣ አታቆላምጠኝ።
አይባልም። ለሌላ ጊዜ እንደዚህ አይባልም። እሺ እኔ አሁን አንቺ ሌላ ጊዜ አቆላምጬሽ አላውቅም።
በል ምን እንደፈለግክ ተናገርና ሂድልኝ።
እንደሱ ነው የሚባል። ይኸውልሽ የሆነች መላቢጤ ያስፈልጎኛል።
እኮ እኔስ ምን አልኩኝ? የለኝም።
እንዴ እዚህ ቤት ግን እንዴት ነው እኔን የምታስቡኝ? ሁሌ በቃ እኔን አንድ ቦታ ነው እንዴ የምታዩኝ? ለማንኛውም ይኸውልሽ ከእነ አባቢ የሆነ መላ ፈጥረሽ ተረካከቢልኝ።
ምን
ገንዘብ ነዋ። ከትርፉ ላይ እኮ ኮሚሽን እከፍልሻለሁ።
እኮ እኔ ለአንተ ብዬ ገንዘብ ልቀበል ትንሽ እንኳን አታፍርም?
ምን አሳፈረኝ? እኔ እኮ እና አባቢን ብጠይቃቸው ቅፈላ ይመስልብኛል ብዬ ነው።
እና ይሄን ካወቅህ አርፈህ መቀመጥ ነው።
አረ እንደዛ ነው። ወይኔ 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 አንተ ጭንቄ የሚጠቀምብህ ይጥፋ። ስሚ እኔ እኮ ጭንቅላቴን ተጠቅሜ አይደለም የኪሴን ሁኔታ የዓለምን ሁኔታ መቀየር እንደምችል ታውቂያለሽ።
ጥሩ፣ ይሄ የምትመካበት ጭንቅላትን ተጠቀምና ሳየና።
ምን አልሽ አንቺ?
ሰምተሃል?
ይኸውልሽ እስከ ዛሬ ይሁን ብዬ አርፌ ቁጭ ብያለሁ። ከዚህ በኋላ ግን ተነስቶብኛል። በአንድ ቀን ውስጥ ምን አይነት ገቢ እንደምሰበስብ አሳይሻለሁ። ዘሩ ይሙት አሳይሻለሁ። ጨርሻለሁ። መጣልኝ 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 መጣልኝ። በቃ ከችን ያለልኝ እንዴ idea ነዋ።
ምንድን ነው የመጣልህ?
ምርጥ የ business idea።
ዘርዬ ይቤ business idea መጣለት።
አንተ ሁሌ አይደለ እንደ idea የሚመጣልህ? አንድም ቀን ወደ ተግባር ስተረጉመው አይተን አናውቅም እንጂ።
አይባልም።
እንዴ አባቢ ምንድን ነው የምትለው? መጀመሪያ idea ሲኖርህ እኮ ነው ወደ ተግባር የሚለወጠው። ይሄኛው ግን
ይብዬ በቃ ለእኛም ንገረንና እኛም እንበል።
ይኸውላችሁ እኔ idea ውን ያመነጨሁት እንደ ወጫችን ገቢያችንን ለመጨመር ነው።
አደጋ አለው።
ማሚ ምንም አደጋ የለውም። ይኸውላችሁ እናንተ አሁን እኔ ባመጣሁት የ business idea ከተስማማችሁ ብራችሁን ባወጣችሁ በአጭር ጊዜ ውስጥ እጥፍ ሆኖ ታገኙታላችሁ። አለ አይደል? ልክ እንደ ፈንዲሻ ባንዴ ፍክት ብትት ብሎ እኮ ነው።
አልገባኝም።
እንዴት ባክህ?
አባቢ አሁን ለምሳሌ 10 ብር ከሰጣችሁኝ በተባባልነው እቅድ መሰረት እጥፍ አድርጌ እሰጣችኋለሁ።
እርግጠኛ ነህ?
አዎ አባቢ አትጨናነቁ። እናንተ አምናችሁ ስጡኝ እንጂ እጥፍ አድርጎ መመለስ የኔ ስራ ነው።
ጥሩ።
እንዴ እንዴ ማስተር በዛብህ በዛብህ በዚህ ኧረ ተሰወርክ።
በእውነት
እውነት በዚህ ምን እየሰራ ነው?
ቲሽ ረበሽከኝ። በስንት መከራ የሰበሰብኩትን ኃይል መተህ በተንከው።
እውነትህን ነው። ስንት ሜጋዋት ልታመነጭ ነው ኃይል የምትሰበስበው?
አይመለከትህም።
እሺ ቆይ የምን ኃይል ነው የምትሰበስበው?
ትናንት በቴሌቪዥን በዮጋ ስፖርት ኃይል ይሰበሰባል ሲባል ሰምቻለሁ።
ኧረ ተነነ ተነነ።
በዚህ አይታይም እንዴ?
ምኑ?
ኃይል ነዋ።
በእውነት?
እውነት።
አራታሽ አሁንስ አሁንስ
አሁን እየተመለሰ ነው። ቆይ ግን በዚህ ይህንን ሁሉ ኃይል አጠራቅም ምን ልትሰራበት ነው? ልትፈጭበት ነው? ልትወቅጥበት ነው? ምን ልታረግ?